በመጀመሪያ በፊታችሁ እንድቆም የረዳኝ እግዚአብሔር በጣም አመሰግነዋለሁ። በመቀጠል መሪን ዮኒን በጣም አመሰግናለሁ። በጣም እወድሃለሁ። ዮኒንም በጣም እወድሻለሁ። እኔ 2011 የመልካም ወጣት ሰልጣኝ ነኝ። በጣም በተስፋ መቁረጥ ውስጥ ነበርኩኝ። ማለት በጣም ህይወት በጣም ከብዳኝ ነበርና በጣም በሱስ ውስጥ ነበርኩ። በጣም በጣም በቃ ተስፋ መቁረጥ ውስጥ ነበርኩና ቤት ጥያቸው ወጣሁና ልክ ድርሻውን ወስዶ የወጣው ልጅ አለ አይደል? ልክ እንደዛ ትቻቸው ወጣሁ አልፈልግም ብዬ ማለት ነው። እና በጣም ብዙ ነገር በላይ አለፈ። በጣም ብዙ ነገር ይጠቅመኛል ብዬ ያደረኩት ነገር ሁሉ ጎዳኝ ማለት ነው። ከዛ እዳ ውስጥ ገባው ምናምንና እዳ ውስጥ ስገባ ወደ ቤት መጣሁኝ። ከዛ ያው ከእዳ ያወጡኛል ይከፍሉልኛል በማለት ማለት ነው። ከዛ ተመልሼ ስመጣ እነሱ ግን ተቀበሉኝ፣ እዳዬንም ከፈሉልኝና እና መልካም ወጣት እንድሄድ ጋበዙኝ። የመጣሁት በእርግጥ ተጎድቻለሁ፣ ግን እዳዬን እንዲከፍሉልኝ ነው የመጣሁት። ማለት በደንብ አልተለወጥኩም፣ እዳዬን ብቻ እንዲከፍሉልኝ ነው የመጣሁት። እና ሲሉኝ በቃ እንደውም ሀገር ቀይሬ ዝም ብዬ ፈታ እላለሁ ብዬ ሄድኩ ማለት ነው። ሀገር ቀይሮ
ሐዋሳ የመጣሽው ሀገር ቀይረሽ ፈታ ለማለት ነው።
አዎ። እና ሁሉም እየመጣ ብር ይሰጠኛል ማለት ነው። ልትለወጥ ነው ብሎ በጣም ተደስቶ ቤተሰብ ሁሉ በቃ የመጣው ሰው ሁሉ ለሆነ ነገር ይሆን ይችላል እያለ ይሰጠኛል። እና ደስ ብሎኝ በቃ ፈታ እላለሁ። ከዛ ሲሄድ እዛ እንዳሰብኩት አይደለም፣ ሁሉም ነገር በጣም ተቀየረ። በጣም እታመም ነበር ለብዙ ጊዜ፣ በቀን 18 መድኃኒት እውጣለሁ እና የልብ case ነበረብኝ። የእሱ ሁለት መድኃኒት፣ 18 መድኃኒት ላይ ሁለት 20 መድኃኒት ማለት ነው። ጠዋት 6፣ ምሳ ሰዓት 6፣ እራት 6። ከዛ ጠዋት የእንቺ ቀዩዋን የልቧን ደግሞ አንዳንድ እወጣለሁ እና ጠላት ውስጤ እንደከተተ አላውቅም። እኔ ያው በቃ በሽታ ነው። እኔም ደግሞ ምንም ትኩረት አልሰጠውም። ያው ፈታ ማለት ብቻ የማስበው። እና የመጀመሪያ ቀን የሆነልኝ ምንድነው? ከአጋንንት እስራት ነፃ ወጣሁ።
ፕሮግራም ላይ
እና ከዛ ደግሞ ምንድነው ስለ ማንነት ራዕይና አላማ ስታስተምር ምንድነው የተማርኩት? ካሜራ ምሳሌ ሲሰጥ የነበረው በካሜራ ነው። ካሜራው ምንም ውድ ቢሆን በ400 ብር memory ካልሆነ ምንም ዋጋ የለውም። እና እኔ ምንም አላማም እቅድም ምናምንም የለኝም ጭራሽ ማለት ነው። እና ወደ አላማዬ እንድመለስ በጣም ያ ትምህርት ረዳኝ፣ በጣም አገዘኝ። እና ቤት ሲያወሩኝ በስልክ ንግግሬ እንዴት እንደተቀየረ እንጃ ሁሉ ነገር የተቀየረና ያንተ በቃ ጤንነት ይሰማኛል። መድኃኒቴን ወስዳለሁ፣ ያው መፈወሴን አላወቅኩኝም፣ ግን በጣም ጤንነት ይሰማኛል። እና ወደ ቤት ስመለስ ትምህርቱን ጨርሼ እንደውም የሆነ ነገር ካልገጠማችሁ ተለውጣችኋል ማለት የሆነ ነገር ሰይጣን የሆነ ነገር ስታመልጡት የሆነ ነገር መፈጠር አለበት እያልክ ነበርና የሆነ ነገር እየጠበቅኩ ነው የመጣሁት። ከዛ እኔ አጋንንት በወጣልኝ ሰዓት ልጄ ላይ ሙቅ ውሃ ተደፋ ማለት ነው። ልጅ አለች እና ስገባ በጣም ደንግጧል። ሊነግሩኝ ታሽጋለች ምናምን ልብስ ደርበው ልነካ ስል አትንኪያት ይሉኛል። በጣም ፈርተዋል። ከዛ መጨረሻ ላይ ነገሩኝ ማለት ነው። መቼ ነው ስላቸው እንደዚህ ሲሉ ደስ አለኝ። ማለት ልጄ መቃጠሉ አይደለም ደስ ያለኝ፣ እኔ ላይ የሆነ ነገር እንዳለ ሰይጣን ስላመለጥኩት ሊበቀለኝ እንደሆነ ነው የገባኝና እና በብዙ ነገር ተጠቅሜያለሁ። በጣም በቃ በትምህርቶች በጣም ተጠቅሜያለሁ። እና ፈውሴን ያወቅኩት መድኃኒት ስወስድ ቆይቼ 2011 መጥቼ 2000 ኦፕራሲዮን ትሆኛለች ተብዬ goiter ነው ያለብሽ የተባልኩትና እንዲሰበሰብ ወደ ልብሽ እንዳይወርድ መድኃኒት መውሰድ አለብሽ ተብዬ ነበርና ሲሄድ ይሄ ይጨምራል የሚባለው እንደ ሆርሞን ምናምን የሚባለው ተስተካክሏል አለኝ። እኔ ተስተካክል አላወቅኩም። ብዙ ጊዜ ነው የምወስደው መድኃኒት፣ ውድ ነው መድኃኒቱም ደግሞ ቤተሰቦቼን እያስቸገርኩ ነው። በቃ አንድ ወር አንዱ ወር አንዱ እየሰጠኝ የሚገዛው እና በቃ ተፈወስኩ። ምንም ልቤ አልተኛም። ልቤን በጣም ያመኛል። ይሄ አንገቴ እያወራው ይታያል፣ ይመታል።
እንቅልፍ መተኛት፣ ብርጭቆ መያዝ አልችልም፣ እጄ ይንቀጠቀጣል። በጣም ብዙ ነገር ነበር መሆነው። እግዚአብሔር አሁን ምንም ፓናዶልም አልወስድም። እግዚአብሔር የተመሰገነ ይሁን። ተፈውሻለሁኝ። እግዚአብሔርን አመስግኑልኝ። ሌላው ደግሞ በጣም የነካኝ ትምህርት ለውጥ የሚለው የሆነ ሁለት አይነት ልብስ ለብሰ ያስተማርከው ትምህርት፣ እንደዚህ መሆን ይቻላል፣ እንደዚህ መሆን ማለት ምርጫ ነው፣ ለውጥ ማለት ምርጫ ነው የሚለው ትምህርት ማለት
ላችሁበት ውስብስብ ችግር መውጣት የምትችሉት እናንተ ራሳችሁ ስትለወጡ። ለውጥ ምርጫ ነው። እንዲህም ለመሆን መምረጥ ነው፣ እንዲህም ለመሆን መምረጥ ነው። መገንባት እንጂ ማፍረስ፣ መጠንከር እንጂ መላላት፣ መሄድ እንጂ መቆም ቁርጠኝነት አይጠይቅም። ለመለወጥ ካንተ የሚያስፈልገው አንድ ነገር ብቻ ነው፣ ቁርጠኝነት።
እና እኔ ብዙ ጊዜ ነገሮችን ማስባቸው ቤተሰቦቼ እንዲህ ቢያደርጉልኝ ኖሮ እንዲህ አልሆንም ነበር፣ እከሌ እንዲህ ቢያደርግልኝ እንደዚህ አልሆንም ነበር እንጂ ኃላፊነቱን አልወስድም ነበር። አሁን ለሆኑብኝ ነገሮች ሁሉ ኃላፊነቱ የኔ እንደሆነ አውቃለሁ። ማለት ኃላፊነቴን ራሴ ወስዳለሁ። በህይወት የሆኑት እኔ እንዲህ ስለነበርኩኝ ነው ብዬ አስባለሁ። በጣም አመሰግናለሁኝ። በጣም ተጠቅሜያለሁ። ህይወቴን መልሰህልኛል። በእውነት አሁን ሰው ስትቆም ቀልድ ይመስለዋል። ነጭ ጥርስህንና ነጭ ሸሚዝህን ሲያይ ሰው ደስ ማለት ምንም የሌለብህ ይመስለዋል። ደስተኛ ልትመስለው ትችላለህ። ግን ብዙ ነገር የሰው ልጅ ውስጥ ይኖራል እና እኔ በአንተ ትምህርት በጣም ተጠቅሜያለሁ። ሰውነቴ እንኳን እንዲህ አልነበረም። ያው 18 መድኃኒት ወስዳለሁ ስል እሱ ላይ ሱስ ተጨምሮ ምን አይነት ሰው ልሆን እንደምችል ታውቃለህ። ከቤተሰቡ ወጥቼ እህቴ መንገድ ላይ አግኝታኝ ሰላም ስላት ምንም ቢሆን ማለት ነው እንዴትም ሰው ቢጠፋብህ ወንድምህና እህትን አትረሳም። ልታስታውሰኝ አልቻለች። ቆይታ ነው የመጣሁላት። ስለሆነ ምን ያህል እንደተጎዳሁኝ መገመት አይከብድም። ግን እግዚአብሔር ዛሬ አለምልሞኝ አውቦኝ ፈውሶኝ እና በጣም አመሰግናለሁ። ዮኒ አንተ የትውልድ አባት ነህ። በእውነት እኔ አንተን ሳስብ በጣም በቃ በጣም ደስ ይለኛል። ለምን አንተ ስለደረስክልኝ መንፈስ ቅዱስ በአንተ ተጠቅሞ እኔን የረዳኝ፣ በአንተ ተጠቅሞ ከሞት ታደገኝ። ማለት እስካሁን በህይወት አልኖርም። መልካም ወጣት እንደውም እያስተማርክ ሬሳ እንደዚህ መቀበሪያ እንትን ውስጥ ይሄ ነጭ ነገር የሚሰሩት አለ፣ እሱስ ፎቶ ይታየኝ ነበረ እና በህይወት አልኖርም፣ በጣም እርግጠኛ ነኝ። ግን እግዚአብሔር መንፈስ ቅዱስ በአንተ ተጠቅሞ እኔን ለውጦኛል፣ እኔን ቀይሮኛል። አመሰግናለሁ። ከዚህ በላይ እግዚአብሔር ያስፋ። በጣም አመሰግናለሁ። እግዚአብሔር ሌላ አለው የሚለው ትምህርትም በጣም ለውጦኛል። ለምን በሚገጥመኝ ነገር ሁሉ በጣም ብዙ challenge ኦች ገጥሞኛል። ለወንጌል ስል ብዙ ነገር ትቻለሁ፣ ትቼ ማለት ነው። ግን እግዚአብሔር ሌላ አለው ሁል ቀን ነውና ያንተ ትምህርቶች ብዙ ለህይወቴ በቃ ለምደክምባቸው ነገሮች ሁሉ መልስ ናቸው። አመሰግናለሁ። ተባረክልኝ።